እንዴት ነህ? ቢኒያም እንዴት ነህ?
ይመስገን ጥሩ ነኝ ይመስለኛል።
ደህና ከሆንክ ጥሩ። ስለ ሸሚዜ እያሰብክ ከሆነ 100% cotton ነው።
ጉረኛ እንደሆንክ እያስታወስከኝ ነው።
ይህ እኮ ጉራ አይደለም።
በህይወቴ ከምጸጸትባቸው ነገሮች አንዱ ምን እንደሆነ ታውቃለህ?
ልስማው።
ልጆች እያለን ትምህርት ቤት ቤት በልተህ የመጣውን ድንች ወጥ የምታሸተኝ ነገር።
አንተ የበላህበትን ወጭት ሰባሪ እና የድንች ወጥ ሽታ አግኝተህ ነው?
ዝም በል እባክህ።
ይኸውልህ እናንተ የምግብ ዝርዝሮችን ከማወቅ ውጪ እንደዛ አይነት ደልቀቅ ያሉ ምግቦችን በልታችሁ አታውቁም።
እና በምርቃት ነው እዚህ የደረስነው።
ትሰማለህ? እኛ ልጆች በነበረን ጊዜ እኮ ድንች ወጥ የሚበላ ማህበረሰብ ወይንም ኢትዮጵያዊ በጣም በጣት የሚቆጠር ነበር እኮ።
ኧረ እባክህ። እሺ ሌላው ማህበረሰብስ?
ሌላው ማህበረሰብማ ያው ምግብ የሚለውን ቃል ይሰማው ይሆናል እንጂ አግኝቶት አያውቅም።
ለማንኛውም በኋላ ሰምተው በስም ማጥፋት እንዳይከሱ ተጠንቀቅ።
ምን እውነቴን እኮ ነው። ትዝ ይልሃል ግን ያኔ ልጅ እያለን ተቀብቼ የምመጣው ሽቶ።
ኧረ እባክህ እየተቀባው እየታጠብኩበት የምመጣው ሽቶ ብትል አይቀልህም?
ያው በለው ብቻ ግን ትዝ ይልሃል ተቀብቼ የምመጣው ሽቶ እኮ አንዱ ማስተማሪ እኮ አልነበረውም የዛን ጊዜ።
ደስ አይል፣ አያስቅም።
ታዲያ እኮ በእኔ ልትፈርድ አይገባም።
በእኔ ልትፈርድ አይገባም።
አዋ ክፍላችን ራሱ እንዴት ይሸት እንደነበር አንተ ራሱ አታስታውስም? በዛ ላይ አንተ ራሱ ቁራስማ ቁራስማ አልነበር እንዴ ምሸት የነበረ?
እሺ ስድቡ አይበቃም?
አይበቃም። ያቺ ራሱ ብዙ በጎች ያላት ልጅ እንዴ ፍግፍግ እያለች አይደል የምትመጣው?
ኧረ እባክህ አንተ የምታወራው ነገር ነውር ነው እንዴ? እሺና ምን ይሁን ምን ይሁን ንገረኝ እስቲ።
እናማ ክፍላችን ማድቤት ይሁን በረት ስለማይታወቅ ያው ሽታውን ለማጥፋት እኮ ነው ሽቶዬን ተቀብቼ የምመጣው።
በድጋሚ
እናማ ለትምህርት ቤቱ ውለታ መዋሌ እንዳይረሳ መታወስ አለበት።
ያም ሆነ እነዚህ ነገሮች ደደብ ከመሆን አላዳኑም።
እንዴት?
እንዴ እንዴት? Passage እንኳን ማንበብ አትችልም ነበር እኮ።
የእሱ ውጤት እኮ ነው የድርጅት የቤት የመኪና ባለቤት ያደረገኝ።
እኮ ደደብ ሆነ። ይኸውልህ አንተ የአንዳንድ ሰዎች መልክ ነህ።
እዚህ ቤት እኮ ደግሞ አይታዘዙም። በዛ ላይም ደግሞ ቡናቸውም አይመቸኝም፣ ማኪያቷቸውም አይመቸኝም፣
ሙዳቸው
ሙዳቸውም አይመቸኝም። እኔ የምለው ይህን ሸሚዝ ስንት ነው የገዛው ግን?
አረ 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 በእናትህ ተወኝ ተወኝ እስቲ።
ስለ እንደነዚህ አይነት ነገር ማውራቱ ምንድን ነው ችግሩ? ቆይ
እኔ እንጃ ብቻ
እንድንማማርባቸው ብቻ እኮ ነው።
መማማር?
አዎ ምን ችግር አለው? ለምሳሌ እንደውም ይሄ ካዞ ቆዳ የተሰራ ቀበቶ እንዴት አይነት ውድ መሰለክ!
ወይኔ አምላኬ፣ ወይኔ አምላኬ፣ ወይኔ ተቃጠልኩ። አራረ ውድ ነው፣ ውድ ነው፣ ውድ ነው። ምንድን ነው? ይኸውልህ ልክ ነህ፣ ግን ከአንድ ነገር ውጪ ሁሉም ነገሮች ውድ ናቸው።
ያ አንድ ነገር ምንድን ነው?
ጭንቅላት፣ ጭንቅላት።
ቢኒ ቢኒ ቢኒ፣ ቆይ ጠብቀኝ። ስለ wallet ኤ ራሱ መች ነገርኩ?